በመጀመሪያ የውድ የጌታ ቤተሰቦች ሰላም እላችኋለሁ። ስሜ መሰረት እባላለሁ። የመጣሁት ከደርሜ የሚባል ከበረሃ ሀገር ነው። ቤተሰቦቼ ሙሉ በሙሉ ሙስሊም ናቸው። እንደዛውም ያገባሁትም ያው በጌታ አልነበረም። 2 ዓመት ከምናምን ሆኖኛል። ከዛ በኋላ ደግሞ ያው ትንሽ ሳላረግዝም ቆይቼ ያው ይፈሳል። 2 ወር ምናምን እየሆነ ይፈሳል። እኔም በጌታ አልነበርኩም፣ ባለቤቴም ያው በጌታ አልነበረም። ከዛ አንድ ቀን ዝም ብዬ ቴሌቪዥን ስነካካ ቤቴል ቲቪን አየሁኝና ከዛ ነቢዩ እየጸለየ ነበረ። መርገም ተሰበረ ከቤታችሁ እያለ እየጸለየ ነበረ። ከዛ በኋላ እኔም ተንበርክኬ ውሃ ወስጄ ተንበርክኬ ጸለይኩ screen ኑን ይዤ። ከዛ በኋላ ዛሬ ጌታ ሆይ ይሆንልኛል ብዬ በቃ አምኜ ጌታ ሆይ ከሆነልኝ 5 ቀን ጾም ጸሎት ገባለሁ ብዬ ወሰንኩኝ። ከዛ በኋላ ብጠብቅ ብጠብቅ የለም። ከዛ አንድ ወር ከ15 ቀን ምናምን ሲሆን ሄጄም አልመረመርም ጾም ጸሎት ገባለሁ ብዬ ሙሉ ወንጌል ነው ማመልከው። ከዛ ጾም ጸሎት ገባሁኝ። ከዛ በኋላ እግዚአብሔር አደረገልኝ እንዳለው። ከዛ ያው አንድ አመት ከምናምን ቆይቻለሁ። ያው 2 ወር የሆነ ይጨነግፍብኛል። ከዛ እህቴም 10 ወልዳ ስድስት ልጅ ሙሉ ሞቶባት በሀዘን ተከባ ነው ያለችው። ከዛ በኋላ እግዚአብሔር ጌታ ሆይ በቃ እኔም ጌታን እቀበላለሁ ብዬ ያንኑ ቀን ሄጄ church ጌታን ተቀብዬ ከዛን ቀን በኋላ ከዛ ለባሌም ጸለይኩኝ ጌታን እንድቀበል። ከዛ
ቤቴል ቲቪ ስታይ ጌታን አታውቂም?
አላቅም ነበረ።
ሙስሊም ነበርሽ?
ሙስሊም ነው ቤተሰቦቼ ሁሉ።
እሺ።
ከዛ በኋላ church ጾም ጸሎትም ከገባው ምን ካልኩ በኋላም ያው አረገዝኩኝ፣ ሆነልኝ፣ እግዚአብሔር አደረገልኝ። ከዛ ነቢዩ ወደ ሻኪሶ ስመጣ ጊዜ መሰክራለሁ። አይ አንድነቴን ሄጄ አቅፌ መሰክራለሁኝ እግዚአብሔር ያደረገልኝን ብዬ ተውኩኝ። ከዛ ይኸው እግዚአብሔር ዛሬ ለዚህ አበቃኝ። ወንድ ልጅ ይዤ ፊታችሁ መጥቻለሁ።
Wow! ለጌታ ሲባካችሁ ክብር አምጡ። እሺ ቆሙና ባካችሁ ቆማችሁ ነው ለጌታ ለኢየሱስ ክብር መስጠት ያለብን።
አሜን። ኢየሱስ ይባረክ።
እሺ ጮክ በሉና እንደ እግዚአብሔር ያለ ማንም የለም በሉ እስኪ። የመጨረሻ እንደ እግዚአብሔር ያለ ማንም። እውነት እላችኋለሁ እንደ ቆማችሁ እንጸልይ እስኪ። በተለያየ ዓለም በተለያየ ሀገር ላይ ተጨንቆ ልጅ አጥቶ 10 ዓመት፣ 20 ዓመት፣ 30 ዓመት በነቀፋ ለሚመላለሱ ለአንድ ደቂቃ እንጸልይላቸው እስኪ። እመኑ፣ ለዚችም ልጅ እግዚአብሔር ልጅ ከሰጠ ለእናንተም ጭንገፋ ሰብሮ መካንነት ሰብሮ ልጅ እንደሚሰጣችሁ እዚህ ቤተፋጌ ካሉት ቅዱሳን ጋር ተባብረን እንጸልያለን። እጃችሁ ወደ screen ኑ ዘርጉና ከኔ ጋር ጸልዩ እስኪ። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ እግዚአብሔር እንደተናገረ ሳራን አሰባት ተብሎ እንደተጻፈ በናዝሬቱ በኢየሱስ ክርስቶስ እጸልያለሁ። ዛሬ እግዚአብሔር አባቴና አምላኬ ሆይ ይህን screen በሚመለከቱት ላይ ያለ እርግማን የተሰበረ ይሁን። አሜን በሉ እስኪ። የተሰበረ ይሁን። በኢየሱስም ጭንገፋ የተሰበረ ይሁን። በኢየሱስም ጭንገፋ የተሰበረ ይሁን። አሜን። ተቀመጡ። አሁን ወንድ ልጅ ወልደሽ መጣሽ።
አዎ። ያው
ሙስሊም ሆነሽ ነው ይህንን ቲቪ ያየሽ?
ሙስሊምም አልነበርኩም። ያው እሱን ካገባው እኔም በጌታ አልነበርኩኝም፣ በሙስሊምም አላመንኩም። ያው ከቤተሰብ ሙስሊም ስለነበረ።
ባካችሁ እጃችሁ ዘርጉና ባርካት እስኪ።
አሜን።
ማን አልሽው ስሙ?
አቤኔዘር።
አቤኔዘርን ባረክ ነው፣ የተባረከ ይሁን።
አሜን።
መልካሚቱ እጅ በአቤኔዘር ላይ ትሆን።
አሜን።
በጥበብ በእውቀት በሞገስ ይህ ብላቴና ይደግ። በኢየሱስ ክርስቶስ ስም አሜን። ተባረክ።